ዕለተ ረቡዕ መጋቢት 25 2011 ዓ.ም። እንደምናላችሁ የተከበራችሁ የኢትዮ ዜና ቻናላችን ተከታታዮች፣ ቻናላችንን subscribe በማድረግ በየዕለቱ አዳዲስ መረጃዎች ወደ እርስዎ እንዲደርሱ ያድርጉ። በጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ የሚመራው የአዲስ አበባ ባላደራ ምክር ቤት ወይም ባልደራስ በዛሬው ዕለት ጋዜጣዊ መግለጫ ሰጥቷል። በተለይም ደግሞ 4 ኪሎ ቱሪስት ሆቴል አካባቢ በሚገኘው የእስክንድር ቢሮ ጋዜጣዊ መግለጫው በተሳካ ሁኔታ እንደተጠናቀቀ ሰምተናል። ከጋዜጠኛ እስክንድር ነጋ ንግግርና መግለጫ በፊት የባላደራ ምክር ቤቱ መግለጫ በጋዜጠኛ ኤልያስ ገብሩ ተነቧል። ከዚያም በጋዜጠኞች ከቀረቡ ጥያቄዎች መካከል በጠቅላይ ሚኒስትሩ ቢሮ መግለጫ እንድትሰጡ መንግስት ፈቅዶላችሁ ነበር፣ ለምን አልተጠቀማችሁበት የሚልና እንዲሁም የስልጣን ጉዳይን የሚመለከቱ እና ሌሎችም ጥያቄዎች ቀርበዋል። እስክንድርም በምላሹ እኛ በቤተ መንግስት አንገባም፣ የህዝብ ድምፅ ነን። ለወደፊትም ቢሆን በህዝብ ውስጥ እንጂ ቤተ መንግስትም ሆነ ሌላ የመንግስት ተቋም ሆነን መግለጫ አንሰጥም ብሏል። ስልጣንን በተመለከተም በሚቀጥለው ምርጫ የመወዳደር ፈጽሞ ፍላጎት የለኝም። እንደ አጠቃላይ የባላደራ ምክር ቤቱ የፖለቲካ ስልጣን ጥያቄ የለውም። በአቋራጭ ስልጣን ለመንጠቅ የሚባለው ነገር ከንቱ ውንጀላና የተነሳውን የመብት ጥያቄ ለማዳፈን የቀረበ ምክንያት ነው ብሏል። ከመጋቢት 1 ጀምሮ ሲሰበሰብ የቆየውና በአቃቂ ቃሊቲ ክፍለ ከተማም እንዲሁም ራስ ሆቴል ሊያደርግ የነበረው መግለጫና ህዝባዊ ውይይት የተከለከለው የባላደራ ምክር ቤቱ እንግዲህ በዛሬው ዕለት መግለጫውን ሰጥቷል። ሌሎች ተጨማሪ ጉዳዮች ይኖራሉ። በዋናነት ግን በመጀመሪያ ለእስክንድር ከቀረቡ ጥያቄዎች መካከል የዚህ የመግለጫው ጉዳይ የት ቦታ መካሄድ ነበረበት የሚለው ነገር ምላሽ ሰጥቶበታል። ከዛ በተጓዳኝ ደግሞ ስልጣንን በተመለከተም ለስልጣን ሩጫ እያደረጉ እንዳልሆነ እና ከዛ ይልቅ ግን በዋናነት የህብረተሰቡን መብት በመጠበቁ ረገድ እና እንዲሁም የህዝቡን የመብት ጥያቄ በማስከበሩ ጉዳይ ላይ ብቻ ትኩረት አድርገው እየሰሩ እንደሆነ ተናግሯል ማለት ነው። በቀጣይ እንግዲህ ሌሎች ተጨማሪ መረጃዎች ይኖራሉ፣ ወደ እናንተ የምናደርስ ይሆናል። አድማጮቻችን፣ ኢትዮ ዜና ቻናላችንን subscribe በማድረግ ከኛ ጋር ቆይታ እንድታደርጉ በድጋሚ እንጋብዛለን።